ሰላም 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 አድማጮቻችን፣ እንደምን ዋላችሁ? እንግዲህ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። በተለያየ ፕላኔቷ ላይ በተለያየ የዓለም ገጽታ ያላችሁ አውሮፓም ኤዥያም እንግዲህ ካናዳም፣ ኢትዮጵያዊ ምናልባት አድማጭ ላይኖርን የሚችለው ላቲን አሜሪካ ነው። ስለዚህ ሰዓት አቆጣጠሩ አናውቅም። ኢትዮጵያ ውስጥ ያላችሁ እንደምን አረፈዳችሁ እያልን አባትና ልጅ አብዲራዋ ቲዩብ ላይ አብዲራዋና ሚናድ አብዲራዋ ወይም ፓቻ ተሰይመናል። ዛሬ ግዙፍ ጨዋታ፣ በዓለም ላይ ከፍተኛ ትኩረት የተሰጠውን የኢታዱን ፍልሚያ በሰፊው እንገመግማለን። ጋርዲዮላ ከኤሪክ ቴንሃግ ጋር፣ በመሃሉ ደግሞ 7 ሰዓት ላይ የሚካሄደው ወላይታ ድቻ ከኢትዮጵያ ቡና ጋር የሚያደርገው ፍልሚያ አለ። ከዛ በኋላ ደግሞ ሐዋሳ ከነማ ከለገጣፎ ለገዳዲ ጋር አለ። ማንቸስተር ሲቲ ከማንቸስተር ዩናይትድ 9 ሰዓት፣ ሊድስ ዩናይትድ ከአስቶን ቪላ ጋር 1 ሰዓት 12 ተኩል አካባቢ እና አራት ጨዋታዎች አሉ። እኛ ግን ትኩረት ሰጥተን የምንተነትነው የማንቸስተር ዩናይትድ እና የማንቸስተር ሲቲ ነው። ሲቲ ላይ ይካሄዳል። እንግዲህ ዋንጫ የማይሰለቸው፣ በጨዋታ ጥበቡ የዓለምን አብዛኛውን ደጋፊ ወደ ራሱ ያዞረው ስፔናዊ የኳስ ጠቢብ፣ የካታሎኒያው ተወላጅ ፔፕ ጋርዲዮላ የሚሰራውና ከሆላንድ ኒዘርላንድ ወደ እንግሊዝ መጥቶ የራሱን ቡድን ለመገንባት እየጣረ ያለው ኤሪክ ቴንሃግ በሁለቱ የሚቆራኙበት የሚገናኙበት አንድ ድልድይ አለ። ሁለቱም በጆሃን ክሩፍ highway ሲሄዱ በጋራ የሚገነጠሉበትና በጋራ በጥምረት የሚሄዱበት መንገድ አለ። ሁለቱም የዛ የኳስ ጠቢብ፣ የዛ አቀንቃኝ የፍልስፍና ተከታዮች ናቸው። ያኛው ግን ዓለምን በአንድ ድምፅ ያስጨበጨበ፣ በከፍተኛ የተጫዋቾች ዝውውር የሚያምን፣ ያመነበትን ተጫዋች አምጥቶ ደግሞ የራሱን ቅመም ሰጥቶ ለዓለም አዲስ የቲያትር ሰርከስ ወይም ደግሞ አስገራሚ ፍልስፍና ውስጥ ያስገባን ፔፕ ጋርዲዮላ ኦልትራፎርድ ውስጥ የነበረው ንግስናና ክብር በአንድ ጊዜ ከርብቶ ሰማያዊ ለባሾቹን ሀያል ያደረገ ባለሙያ ነው። ኤሪክ ቴንሃግ ደግሞ የወደቀ team በማንሳት መልሶ በመጠገን የራሳቸውን አሻራ እንግሊዝ football ላይ፣ አውሮፓ ሊግ ላይ አሻራቸውን ለማስቀመጥ የመጡ ደፋር አሰልጣኝ ናቸው። በዚህ ሁኔታ ኦልትራፎርድ ውስጥ ኃላፊነት መውሰድ ከባድ ነው። ተንኮታክቶ almost ከደጋፊው እስከ company ው ባለቤት አሜሪካውያን የግሌዘር ቤተሰቦች ጋር አመፅ የተጀመረበትን ክለብ ለመያዝ መምጣታቸው የሚያስመሰግን ነው። ሊጉን ከአርቴታ ጥበብን የቀሰመው የአገሩ ልጅ፣ በእውቀት የተገራው አርቴታ በአስተማማኝ ሁኔታ ሊጉን እየመራ ነው። የእሱ የሙያ አባት፣ እሱን ለዚህ ያበቃው፣ ከቬንገር ቀጥሎ እሱን የቀባው፣ እሱን ወደ መድረክ ብቅ ያደረገው፣ እንግዲህ አሰልጣኝ አድርጎ ለመጀመሪያ ጊዜ ያመጣው ፔፕ ጋርዲዮላ ነው። አርሴናል ውስጥ አምበል ሆኖ የሚንቀሳቀሰውን ና ብሎት አንደኛ የቬንገርን ታክቲክም ለመኮረጅ፣ ሁለተኛ እንግሊዝኛም በደንብ ስለሚያውቅ፣ ሶስተኛ ልጅ ውስጥ ያለው ሶሲዳድ እና ኤቨርተን እያለ አርሴናል እያለ potential ኡን ስለሚያውቅ ይዞት መጥቶ ጥሩ ረዳት ካደረገው በኋላ እነሆ አዲሱ ረዳት ራሴን ልቻል ብሎ ተገንጥሎ ወጥቶ የኤምሬትን ስቴዲየም ከኤዱ ጋር አዲስ ፕሮጀክት ጀምረው ሊጉን በአስተማማኝ ሁኔታ እየመሩ ነው። አርሴናሎች ከወደቁበት ተነስተው እንደ እባብ አፈር ልሰው ከብዙ ትዕግስት በኋላ ዋንጫዋን በቅርብ ርቀት በመድፏ ኢላማ ውስጥ ለማስገባት ጥረት እያደረጉ ነው። እሱን ረፋድ ላይ ገምግመናል። ዛሬ እንግዲህ ትልቁን በሀብትም በዝናም በጣም ተፎካካሪ የሆኑ ሰማያዊና ቀይ ለባሽ ሁለት ክለቦችን እንገመግማለን። ፓቻ፣ አድማጮችን ሰላም በልና ወደ ፕሮግራሙ እንገባለን።
እንደምን ቆያችሁ አድማጮቻችን? እንደምን ቆየ አባ?
እንግዲህ ከአድማጮቻችን ጋር ከተለያየን 4-5 ሰዓት ልዩነት ነው።
ልዩነት ነው።
እንደምን አረፈዳችሁ ነው፣ እንደምን ቆያችሁ። የጊዜ ያለ weather ና climate አልተማራችሁም እንዴ? Weather የሚባለው short period of time፣ climate long period of time ተብሎ በባዮሎጂ ለአጭር ጊዜ የአየር ንብረት weather ይባላል። የረጅም ጊዜ የአየር ንብረት ትንበያ climate ይባላል። ከአድማጮቻችን ጋር ያለን ግንኙነት የ climate ያህል አጭር ነው። ስለዚህ እንግዲህ አርቴታና ጋርዲዮላ አይነት ነው። እንግዲህ ሁለታችን እንደዚህ ይህንን አብዲራዋ ቲዩብን እንደ ሲቲ ያማረ አድርገን ለመቀጠል ተቀናጅተን ነው የምንሄደው። በእኛ መሀል እንግዲህ አላህ በሀያት በእድሜ እስካኖረን ድረስ እንደ ፔፕ እና እንደ አርቴታ የመገንጠል ጉዳይ የሚታሰብ አይደለም። ስለዚህ ሁለት አባትና ልጅ አንድ ምሽት ላይ ቁጭ ብለን፣ አንድ ንጋት ላይ ቁጭ ብለን፣ አንድ ረፋድ ላይ ቁጭ ብለን የአውሮፓዎችን ኳስ እንገመግማለን። ፓቻ፣ 9 ሰዓት ላይ የሚካሄደውን ጨዋታ በምን እንጀምር?
እኔ አባ ይህን ጨዋታ ብንጀምር ደስ የሚለኝ ከረጅም ጊዜያት በፊት በባላቶሊ
ሲቲ እያለ
ሲቲ እያለ "Why always me" ኦልትራፎርድ ላይ መቼም ይህን ደርቢ ስታነሳ የማይጠፉ ማስታወሻዎች፣ ሁለተኛ ደግሞ ሩኒ ፎርቢች ያገባት ጎል ፈርጉሰን ራሱን ለማመን ከብዶት ምክትሎችን ይዞ ደንግጦ ነው የሚያየው። ከሱ ብንጀምር አሪፍ ነው። እኔ አባ ለመጨረሻ ጊዜ የማንቸስተር ሀያልነት
የትኛው ማንቸስተር?
የቀድሞ።
ዩናይትድን ቀድሞ ማለት ጀመርን። እሺ።
ከፍተኛ የሆነ ሽንፈት አጋጥሞት ከዛን ጊዜ በኋላ ማንቸስተርን ከፍ ባለ ደረጃ እኔ በበኩሌ አይቼ አላቅም።
ቅስሙ ተሰብሯል እያልከኝ ነው?
አዎ፣ ከዛች አንድ ዓመት በኋላ ነው ቫንፔርሲን አመጡ፣ ዋንጫ ወሰዱ፣ ፈርጊ ለቀቁ።
ዋንጫ ወሰዱ። እሷ እኮ ዋንጫ የወሰዱባት team ፈርጉሰን በዛ በተጽዕኖ በምናምን እንጂ የ team ኡ ጥራት እንደሌላው የማንቸስተር
የበፊቱ አማካይ የምታስታውስ ከሆነ ካሪክና ስኮልስ፣ ስኮልስና ፍሌቸር ጥራቱ አንደኛ።
እንዴ ክንፍ እኮ ናኒና ሮናልዶ፣ አጥቂ ላይ ቴፌዝና ሩኒ፣ ከዛ በኋላ ደግሞ ይሄ ቤርባቶቭ።
ቴፌዝና ቤርባቶቭ።
አዎ።
በጣም ብዙ አማራጭ ያለው team።
ኧረ በለው፣ ያስ ኦልትራፎርድ ላይ የተበላው ኤመርሰን የሚባል ልጅ ቴክኒሻኑን አምጥተው ፈርጉሰንና አዎ፣ ፈርጉሰንና ማን ነው ፖርቹጋላዊ አሰልጣኝ?
አንደርሰን። አንደርሰን። እንትን ካርሎስ ኬሮሽ።
ኬሮዥ ልጁን በቃ በዓለም አንደኛ ተዋጊ ያደረጉትና
ይሄ ከፖርቶ አምጥተው አንደርሰን።
እንዴ! ከፖርቶ የመጣ እሺ፣ እዛ ላይ የሩኒ ፎርቢች
የባላቶሊ ቲሸርት።
Why always ሁሌ ለምንድን ነው እኔ የምወቀሰው?
me። የምወቀሰው?
ሁሌ ለምንድን ነው እኔን የምትጠሩኝ? ሁሌ ለምንድን ነው የጉዳዮች መነሻ እኔ የምሆነው?
የሚገርም ነገር አባ በቀጣዩ ዓመት ማንቸስተር ዋንጫውን ሲበላ በቀጣዩ ዓመት ካገኙ በኋላ "Why always us" ብሎ ደግሞ ጽፈው ነበር።
እኔ እኮ እሱ ልጅ አንድም የአፍሪካ ህብረትም የዓለም የዘረኝነት ማህበርም
አባ ነጮቹ ወደኛ በሚዲያ የለቀቁት የልጁ personality ነገር ነው እንጂ
ብር በመኪና ይዞ ይዞራል፣ አይ ጫማ እንደዚህ ምናምን፣ ልጁን አሳበዱት። ለምን? የልጁ ጥያቄ ተገቢ ነው።
አብዛኛው ነገር ልክ ነው።
እንደ በ color ይሄ ነጫጭባ ሁላ እሱ እኮ ጀርመኖች ላይ ያገባው ብቻ ጣሊያኖች እንዲያከብሩት ሊያደርገው ይገባል። ያ heading ና አቁሞ ያገባው ግን ይሄ እኔ አሁን በፊትም አውርቻለሁ።
ያ ያን ዓመት እኮ ባላት
መቼም ህብረት እንዳይኖረን ተደርጓል። መቼም እየተዋረድን፣ ሁሌም ሙዝ እንደተጣለብን፣ ሁሌም እንደ ዝንጀሮ እንደ ጎሪላ እየተዘመረብን እቺ ፕላኔት ትንሣኤ ቅያማ ደርሶ ይጠናቀቃል እንጂ ጥቁር ራሱ እንዳያስከብር በትነውናል። ነጭ መቼም ይሄንን እድፍ ከአእምሮ ደግሞ አያወጣም። እባብም እኮ ነጩ ነው አደገኛ መርዘኛ ከእባብም፣ ግን ጥቁሮች አንድ መሆን አልተቻለም። እኔ በስልጣኔ፣ በአቅም፣ በኢኮኖሚ ይሄ resource በመጠቀም አይደለም፣ ባለመሰደብ እንዴት አንድ አንሆንም? ባለመሰደብ።
አዎ እኔ
እኮ የበላኸውን ሳህን አስከትሎ ከኋላ ይጥላሉ። ብርጭቆውን ሌላ አገልግሎት አይሰጥም ተብሎ እንደ use and throw ይደረጋል። እኛም እኮ አንድ ጥቁር እንትን ሲል ያ ባሪያው እኮ አሪፍ ያ እንትኑ እንላለን። አዎ። እና ባላቶሊ አድማጮችን እንደው ሌላ እንትን አናብዛባቸው። ፓቻ፣ ቀጥታ እስኪ ወደ ዛሬው ጨዋታ
ጨዋታ እንግባና አባ እኔ ከጨዋታው በፊት ሁለቱም የሰጡትን ጋዜጣዊ መግለጫ ሰምቼ ነበር። ጋርዲዮላን ስለ ሃላንድ ጠየቁት። አሁን ስላለው form ብቃት ጠየቁት። እሱም ምርጥ የሆነ ስለ ልጁ ተናግሮ ነው የዘጋው። ኤሪክ ቴንሃግን ግን ጋዜጠኞች ራሱ በጣም የሚገርሙ ናቸው። የእንግሊዝ ሃላንድን ለማቆም ምን አስበሃል ብለው ነው የጠየቁት። ሃላንድ ለእኔ የዚህ ጨዋታ ትልቁ focus አይደለም።
ጎበዝ።
በቃ ያደነኳቸው እኔ የነገውን ጨዋታ በመጀመሪያ ይህን መግለጫ ከመስማቴ በፊት የዛሬው ጨዋታ ላይ የእኔ ግምት የነበረው ሲቲ እንደ በፊቱ ብቻ አይኖርም። በእርግጠኝነት የምናገረው እንደ በፊቱ ብዙ ጎል ላያገባ ይችላል።
ነበር የኔ
የመጀመሪያ
ሀሳብ። በጠባብ ውጤት ወይ 2-1 ወይ 1-0 ሲቲ ያሸንፋል ነው የኔ ግምት ነበር። ግን ከዚህ ጋዜጣዊ መግለጫ በኋላ አንድ የተረዳሁት ነገር ቴንሃግ አንድ ለ tactical ጨዋታ ይሁን
የዚህ የአእምሮ ጨዋታ
የአእምሮ ጨዋታ ይሁን ምን ይሁን እርግጠኛ ባልሆንም ሃላንድን focus አላረኩም ካለ ቴንሃግ የሚያውቁትን አጨዋወት ይዘው ሊመጡ ነው። የራሳቸውም ማለት ነው።
እንዴት?
በማጥቃት ነፃ የሆነ ማለት ነው። ያው እንደ ደርቢነቱ ከፍተኛ ደረጃ ትሰጣለህ፣ ትኩረት ትሰጣለህ።
ከፍተኛ ትኩረት
ግን የአጨዋወት system ን የዛን ያክል ቀይረና ለአንድ ጨዋታ ብለህ ሌላ formation ተጠቅመ ምናምን ላይሆን ይችላል ብዬ አሰብኩ። በዛ የተነሳ ጨዋታውን እኔ ወይ አቻ ይወጣሉ።
ቆይ ቆይ ቆይ፣ አሁን ምን እንደው የፈለገ ቢያደርግ ሃላንድ ላይ ትኩረት አናረግም ብሏል። አያርግ፣ እውነቱ ነው። እሺ አያርግ። ምን ይዞ ሊመጣ ይችላል? ሃላንድ ላይ ትኩረት አላረግም።
እሺ እንደው እንኳን
ምን አይነት ጉዳይ ይዞ ሊመጣ ነው እንዲህ የተንቀባረረው?
እኔ እንደሚመስለኝ ከሆነ ማንቸስተርን squad ኡን ከተመለከትን አሁን በትናንትናው ጨዋታ ቶትናም በጣም የተቸገረው 16ቱ ተጫዋች national team ሄደው ተጫውተዋል። ማንቸስተር አብዛኛው ተጫዋች national team አልሄዱ። የሄዱትም በቂ ደቂቃ አልተጫወቱም። አብዛኛው bench ላይ ነበሩ። ሳንቾ
International ጨዋታ ላይ በአብዛኛው
አገልግሎታቸው ዝቅተኛ ነበር።
ሃሪኬን 90 ደቂቃ
90 ደቂቃ ሁለት ጨዋታ ነው ለዛው።
እሺ፣ ማንቸስተር በዚህ ጉዳይ ብዙ አልተጎዳም፣ ጉልበታቸውን አልጨረሱም።
አልተጎዳም። አልጨረሱም።
እሺ።
አንቶኒ፣ ሳንቾ፣ ራሽፎርድ፣ ማርሻል አራቱም አልሄዱ። እንዲያው ራሽፎርድ መጠነኛ ጉዳት ስላለበት ነው ሳውዝጌት ሳይመርጡት ሄዱት። ልክ international break ጨዋታዎች እንደጀመሩ ከ4 ነው ከ5 ቀን በኋላ ራሽፎርድ ወደ training ተመልሷል። ከዛ በፊት ደግሞ በንግስቲቷ መሞት ማንቸስተር ረፍት አድርጓል። ከ3-1 አርሴናል ማሸነፍ ጨዋታ በኋላ ማንቸስተር አልተጫወተም።
እንዴት እንዴት?
3-1 አርሴናልን አሸነፈ።
አሸነፈ።
አልተጫወተም። ፕሪሚየር ሊግ በቂ ረፍት ወስደዋል።
ሲቲ ተጫውተዋል።
ሲቲ ተጫውተዋል። ከንግስቲቷ መሞት ጋም እረፍት አለው።
እረፍት አለው።
አሁን የማንቸስተር
ከ international ጨዋታ የሲቲ ልጆች አብዛኛው ሂደዋል።
አብዛኞቹ ሄደዋል።
ለምሳሌ ሮድሪ ስፔን፣ ጀርመን፣
ሮድሪኒ፣ ጉንዶጋንኒ፣ ዲብሮይንኒ፣ ፎደንኒ፣ ማሬዝኒ፣
ቤልጅየም፣ አልጄሪያ፣
ሃላንድኒ። ሃላንድ ሁለቱን ጨዋታ ተጫውቷል። ራሱ ሃላንድን አዎ፣ ግሪሊሽኒ ከጀርመን ጋር።
ከኖርዌይ። ጀርመን ከእንግሊዝ።
ከእንግሊዝ።
ግሪሊሽ ለእንግሊዝ።
ለእንግሊዝ።
ጉንዱጋን ለጀርመን።
ለጀርመን። ከኋላ ያሉትም ተከላካዮችን
ማጉዌር እንዳጠረ
ማጓየር እንደ በጉዳት
ምን አስመልቶ ነበር ከጀርመን እኔ ግን ወላሂ አሁን እያሳዘነኝ መጥቷል።
አይገባም። የዛሬውን ጨዋታ።
ምፈራው
እሱን ጉዳይ እንደ አባይ እናነሳለን ዛሬ።
እሺ አንተ አንሳ፣ እኔ አነሳለሁ። አሁን አንተ የጀመርከውን ጨርስ፣ አላቋርጥ።
ካንሴሎን የፔፕ ጋርዲዮላ የማጥቃት አንዱ ክፍል ፖርቱጋል ሁለቱንም ጨዋታ ላይ ተጫውቷል።
ፖርቱጋል። ተጫውቷል። ዎከርም ተጫውቷል።
ዎከርም ተጫውቷል። ስቶንስ ጉዳት ያጋጠመው national team ላይ። ሩበን ዲያዝ ፖርቱጋል ላይ ከስፔን 90 ደቂቃ ተጫውቷል።
ዲያዝስ?
አሁን የ squad ኡ ልዩነት ነው።
የእረፍት
የእረፍት ጊዜ።
እኔ እንዶ ፓቻ አመቱ ሙሉ ሲቲ እየተጫወተ በአመቱ የመጨረሻ ቀን ከማንቸስተር ዩናይትድ ጋር ቢገናኝ
ግን አባ እዚህ ጋር ሁለት
ቆይ፣ እዚህ የቀነኒሳ ማሰልጠኛ ማዕከል አጥሚት እየጠጡ፣ ጋምቡርሳ እየጠጡ፣ ሻኛ እየበሉ ከርሞ ቢሄዱ ጋርዲዮላ የጉልበት ችግር እኮ አይደለም። ከጋርዲዮ ጋር ስትገናኝ የኳስ የእውቀት ችግር ካለብህ ነው የምትሸነፈው። ይሄ በተከማቸ እውቀት ቢሆን የዓለም ዋንጫ በሙሉ አፍሪካ ይመጣል እኮ ፓቻ።
እሱ ልክ
ካሜሩን፣ ሴኔጋል፣ ናይጄሪያ ምናምን
በቂ ነው።
እነሱ ይዞ መምጣት ይችላሉ። ኳስ በሚሮጠው፣ በሚገፋው እና በሚቀበለው ሰውዬ አካላዊ ቅርጽ ሳይሆን አውቶማቲኩን ጉዳይ በሚያስበው ጀኔሬተር እዚህ brain ውስጥ ባለው ሶፍትዌር ነው ኳስ የሚመራው። ድካም እንዳለ ሆኖ
አዎ፣ እዚህ ጋር ግን አባይ ሁለት ሀሳብ እኔ ማነሳው አለ።
እሺ።
አንዱ ሀሳብ ይሄ ማለት በማንቸስተር በኩል ምን ሊጠቀም እንደሚችል ነው።
እኔ አላስጨረስኩም። Order ኡንም እንያዝና ሃላንድ ላይ አላተኩርም ብለዋል።
አናተኩርም።
እና አንቶኒዮ አርፈዋል።
አርፈዋል።
ምን ይዞ ሊመጣ ነው? እስኪ እሷን እንግባ።
እሺ፣ እኔ አሁን ከሚወጡትም ዜናዎችም ቁጭ ብዬ ጨዋታዎችን ደጋግሜ የማንቸስተርን ሳይ ጋርዲዮላ ጉንዶጋንንና
ሮድሪን
አይ ዲብሮይንን አንድ ላይ አድርጎ ሜዳ ይገባል ብሎ ኤሪክ ቴንሃግ ካሰቡ ካሰሚሮን ወይ ፍሬድን ማስገባታቸው አይቀርም።
እንዴት እንዴት? ሮድሪ አለ፣ ቋሚ ነው።
ሮድሪ ሶስቱ ከሆኑ ዲብሮይን
መሀል ላይ ሶስቱ ጉንዱጋን፣ ዲብሮይን ከፊት ለፊት ምን ሊያደርግ?
በርናንዶና ፎደን wing ማድረጉ አይቀርም።
ግሪሊሽም እኮ አለ አሁን።
ግሪሊሽም አለ፣ ግን ግሪሊሽ ማሬዝም አለ።
ማሬዝ አለ። ማይነካው ሃላንድ ነው። በዚህ አጨዋወት ሶስቱን መሀል ላይ ይዞ ከገባ ለእኔ ከአስቶን ቪላም ከኤቨርተንም ከሳውዛምፕተንም ብዙ አለይም።
ግን አባ ለምን እንዳልኩ ነገር ተደጋጋሚ አምና አሁን
ኢታድ ላይ
ይዞ ሊገባ ይችላል። አምናም
እሺ፣ በሁለቱም እንስራ። ይዞ ከገባ ቀጥል አንተ።
ይዞ ከገባ ይዞ ከገባ ካሰሜሮን ወይ ፍሬድን መጠቀማቸው ከማክቶሚኔ ጋር አይቀርም። አንዱ midfielder ቀንሰው ወይ ኤሪክሰንን ብሩኖን።
ወይም በርናንዶ
አዎ። በሌላ በኩል ደግሞ ጉንዶጋንን ካላስገቡ እዛ ቦታ ላይ ግዴታ በርናርዶ ሲልቫ ነው የሚገኘው።
አዎ፣ ከፊት ለፊት ማሬዝ ፎደን ግሪሊሽ ይሆኑና ከሃላንድ እሺ፣ ፍሬድ ሊገባ የሚችለው ሶስቱ መሀል ላይ
ማሬዝም ፎደን ይሆናሉ፣ ከሃላንድ ጋር ይጣመራሉ። ሶስቱ መሀል ላይ ግን አባ ሆነው ሁለቱ ይገባሉ ያልኩበት እኔ የግሌ አስተያየት ነው። ጉንዶጋንን እንቅስቃሴውን በደንብ ተመልክተ ከሆነ mark የማይደረግ ተጫዋች ነው። ጉንዶጋንን mark ማድረግ አችልም።
አይቻልም። አዎ።
ለምን? ኳስ እግሩ ጋር ካለ እሱ የሚሰጠው ኳስ ሶስተኛው ball ጎል ነው የሚሆነው። ከማድሪድ ጋር ተቀይሮ ገብቶ ልዩነቱን አይተናል። ጉንዶጋንን mark ማስደረግ
አስቶን ቪላን ዋንጫ አሸንፈው ሊቨርፑልን አስጥለው ሲበሉ፣ አዎ፣ እሺ።
የጉንዶጋን እንቅስቃሴ ከመሀል ሜዳ እስከ ተቃራኒው team box ውስጥ ከኳሱ ጋር አይደለም የሚከተለው። አሁን ኳሱ ወዳለበት ይሄ midfielder ኦች አቅጣጫ አይደለም፣ ተቃራኒው ነው ጉንዶጋን የሚይዘው በብዛት ከተመለከት። ዲብሮይን wing ኡን ይዞ አሁን ከአስቶን ቪላ ጋር ይኸው አንተ ባነሳው ላስረዳክ። ዲብሮይን ከየቱ ጋር ነበር ኳሱን cross ያደረገው? በተቃራኒ በቀኝ በኩል።
ወደ ቀኝ ወጣ ብሎ።
ወጣ ብሎ። ጉንዶጋን የቱ ጋር ነበር?
በዛኛው ተቃራኒ።
በላይኛው በኩል። አዎ።
Heading ያገባበት position።
ይሄን እንቅስቃሴ ትላልቅ team ኦች አልተረዱ። ሊቨርፑልን በጣም ጋርዲዮላ የሚያስጨንቀው የነበረው ጉንዶጋንን እያስገባ በዚህ አጨዋወት ነው። ክሎፕ ዋይናልደም ምንም አይሰራም። የጉንዶጋንን እንቅስቃሴ ብቻ እንዲከታተል አድርጎ መሀሉ ይቆረጣል። ዲብሮይን ኳስ ይዞ አንድ ሁለት ተጫውቶ የሚሻገርበትን ሰው ያጣል።
እዚህ ጉንዶጋን mark ስለሚደረግ።
ጉንዶጋን mark ስለሚደረግ ሮድሪ ገፍቶ አይሄድም።
አይሄድም። እሱ ተከላካዮቹ ሸፍኖ ነው የሚጠብቀው።
ሁለተኛ ደግሞ በጣም ሜዳው አይለጠጥለትም ለዲብሮይን። አሁን ግን ጋርዲዮላ
ሜዳው አይለጠጥለትም ስትል እኮ አድማጮች፣ ሜዳው fixed asset ነው፣ የተቀመጠ ነገር ነው። በጣም የኳስ ሰዎች ናቸው ይሄ ሊገባቸው የሚችለው። ሌላ አድማጮቻችንም ይህን በአድናቆት ይህን ዩቲዩብ የተቀላቀሉ ቤተሰቦች አሉ። የሜዳ መለጠጥና አለመለጠጥ ምንድን ነው?
ዲብሮይን space አግኝቶ የሚሮጥበት አሁን one to one ተጫውቶ ወደ ተቃራኒ ሜዳ በፍጥነት የሚሄደው አካሄድ ላይ ለማግኘት space የሚያገኘው ጉንዶጋን ተለጥጦ ወደ አንደኛው wing ሲሄድ ነው።
አውቃለሁ። ይዟቸው
አሁን ሃላንድ አባ እያገባ ያለውን position ስትመለከት ሃላንድ mark መደረግ ከብዶ አይደለም። ጉንዱጋና ፎደን የገቡበት ጨዋታ ላይ ካየክ ተቃራኒን በብዛት በኳስ ይሰበስባሉ ሁለቱ።
ከሃላንድ ጋር ነጥለው እሱ ነፃ
ሃላንድ ነፃ ያደርጋል። ከዶርትመንድ ጋር አሁን ጎሉ ሲገባ እኮ የቤሊንጋም እንቅስቃሴ የዲብሮይንን ኳስ በእርግጠኝነት ይነጥቅ ነበር። ዲብሮይን በግራ ነው ለካንሴሎ ያሻገረው። በላይ በኩል ስትመለከት ፎደን፣ በርናርዶ ሲልቫ ጉንዶጋንን የአገር ተጫዋች mark አድርጓል። ሃላንድ ነፃ ወጣ።
አዎ፣ ገብቶኛል።
ይሄ system አሁን ኤሪክ ቴንሃግ
አስበው አውቀው ከገቡ
ከገቡ ሃላንድ በጨዋታው እንደ ኒውካስል ከ19 touch በላይ ሳይነካ ይወጣል።
እሺ፣ ለዚህ እንደ አማራጭ ይዞ ሊገቡ የሚችሉት
ካሰሜሮን ወይ ፍሬድን ከማክቶሚኔ ጋር አጣምረው
አንዱን ከተደራቢ አጥቂ የነበረው ኤሪክሰንን ወይም ብሩኖን ሊያስቀምጡ አይችሉም።
ብሩኖ
እኔ
ኤሪክሰንም ደግሞ አሁን በጣም
አጥቂዎቹ የሚያስሮጠው እሱ የእሱ through pass አስደናቂ ነው።
በሁለቱም
ስለዚህ ከፊት ለፊት ሁለት አድርገው አንዱ ሊቀንሱ ይችላሉ ወይ?
አያገባማ ያ team እንደዛ
እንደዛ ከጎደለ ደግሞ
ስታጠቃ
የጎል ድርቅ፣ አሁን አውሮፓ ያጋጠመው አይነት ድርቅ።
ግን እኔ እንደ ኤሪክ ቴንሃግ ሆኜ ካሰብኩ ይሄን ጨዋታ ደፍረ ነው ሲቲ ላይ ማጥቃት ያለብን።
ከምንም ከምንም ውርደትና ህፍረት
የሚያድን ነገር የለም።
ነገር የለም።
ደፍረ ማጥቃት ነው።
ደፍረ መጫወት ነው። እነሱ ፈረንጆቹ gambling ይላሉ።
ቆመረ ምንም ቁማር አይደለም። በቃ
ልጁ እንዴት መያዝ ይቻላል?
ሃላንድ
ቢለካ ከዚህ
ቫንዳይክም
የትንሹ ልጅ ከማርቲኔዝ በ2 እጥፍ ይበልጣል፣ በክብደትም በፍጥነትም በቁመትም።
ማርቲኔዝ
እንግዲህ የኔ ጥርጣሬ ደግሞ ቴንሃግ እሱን አላስብም ያሉት ሶስት ተከላካይ ይዞ ሊገቡ ይችላሉ።
ሊንድሎፍን ጨምሮ።
ጨምሮ።
ጤናማ ከሆነ ከማርቲኔዝ ጋር
ማርቲኔዝ ግራ ላይ ማሌሲያን፣ ላይ ዳሎትን።
ቀኝ እንደሱ ደግሞ ሶስት አድርጋ ከገባ ራሴ ላይ ጣጣ መሰብሰብ ነው።
መሀሉ ላይ
መሀሉ ላይ የሚቀንሳል። አንዱ ተጫዋች ትርፍ ይሆናል በእንቅስቃሴ። ተቃራኒ team ኳስ ካለ የተቃራኒ team በቃ ትርፍ እየሆንክ ትቸገራለህ ሜዳ ውስጥ።
እኔ ግን እኮ ፓቻ በተዘበራረቀ ቡድንም ሶልሻየርም እኮ አሸንፎታል።
አባ ግን አሁን ለምሳሌ የደርቢውን ጨዋታ አሁን ሊቨርፑልና ማንቸስተርን የዘንድሮን ስናይ የማንቸስተር ስሜት የሚቆም አይመስልም።
ጅቦ ነው።
ጅቦ ነው መጥቷል። ግን ከዛን ጨዋታ በኋላ ያ ስሜት የለም። ጨዋታው የሚወስንበት ስሜት አለ።
ጨዋታ የመዘጋጀት አቅም እውነት ነው።
አቅም አለ።
አንዳንዴ ኤቨርተን እኮ በዕለቱ ጨዋታ ሊቨርፑልን አንቀጥቅጦ ይመጣል። እነ ክሪስታል ፓላስ፣ እነ ፉላም፣ አርሴናልን፣ ቶትናምን፣ ቼልሲን። እኔ ግን ጋርዲዮላ ላይ የዕለቱ እንቅስቃሴ ምናምን አሁን እንደምትለው ይሄ የተከማቸው አውሮፓ ውስጥ ያደረጉት የኔሽን ሊግ እና የወዳጅነት ጨዋታ የአቅም የማሳጣት፣ ጉልበት የመቀነስ፣ ግን ራሽፎርድ፣ ሳንቾና አንቶኒ፣ ክርስቲያኖ ሮናልዶ ሊገባ ይችላል በዚህ ጨዋታ ወይስ ጉዳት ነው ወይስ ድካም ነው?
አንቶኒ አንድ ሁለቱንም ጨዋታ ከ70 ደቂቃ በላይ ተጫውቷል international ላይ። መጠነኛም ጉዳት አለ የሚሉ ዜናዎች አሉ።
የመሳት አቅሙን በዛ።
አይ ከሲቲ ጨዋታ ጋር እኮ ሮናልዶን ካስገባ ጎዶሎ ነው።
ጎዶሎ ፍጥነት ይፈልጋል። ሲቲ መስርቶ እንዳይወጣ በጣም የሚንቀለቀል ሰው ያስፈልጋል።
እንደ አባ ከአርሴናሉ ጨዋታ በላይ በዚህ ጨዋታ ደጋፊዎች ከሳንቾም ከራሽፎርድን በላይ አንቶኒ ይጠብቁ። ለመሰለ አሁን ካንሴሎና ፎደን አብረው ሲሆኑ ሲቲ ረፍት የለውም በዛ በኩል።
ካንሴሎ ጋር ነው። በጣም ያጠቃል።
በጣም ያጠቃል።
ካንሴሎም ይመላለሳል።
አው የብሬንፎርድ አይነት ክፍተት ማንቸስተር የማይፈጥር ከሆነ፣ የአርሴናሉ አይነት counter የሚጠቀም ከሆነ ሲቲ ላይ ማግባት እድሉ ሰፊ ነው። ካንሴሎን ዳሎት አጠገብ ነው ያለው።
አሁን እናንተ ያነሳነው እኮ ዎከርና ካንሴሎ ነው ዳርና ዳር።
ዳርና ዳር።
መሀል ላይ ማንን ነው የሚያደርገው? ዲያዝና
ዲያዝና አካንጂን ወይ ዲያዝና አኬን። ላፖርቴም እኮ ጤናማው ነው።
አካንጂን ያስፈረመበት ሁኔታ ሳይ ጋርዲዮላ
አባ አንዳንዴ አሁን የጋርዲዮላ የአካንጂን ፊርማና ይሄ ጋርዲዮላ የለመደው የተከላካይ መጫወት እሱ አይደለም።
ቀርቷል።
አሁን ዋና ዲያዝን ሲያስፈርም እኔም ዲያዝ አይመቸኝም በኳስ እውቀቱ። ጋርዲዮላ በየአመቱ ቁጥር ያወጣል የጨዋታዎችን። እሱ ላይ የተቆጠሩበት የእንቅስቃሴ የቆሙ ኳሶች ላይ ሲታይ ላፖርቴ ጤንነቱ አስተማማኝ አልሆነም።
ይሄ የቆሙ ኳሶች።
የአየር ላይ ኳስ ላይ ኮምፖኒ ከለቀቀ በኋላ ላፖርት አስተማማኝ ነበር። የእኛ team ዋንጫ የበላበት ዓመት ላይ ካስታውስ ላፖርቴ ገና
የማነው የአንተ team? አድማጮች እንዳይሉ ሊቨርፑል ብለህ አውራ ፓቻ።
ሊቨርፑል ዋንጫ የበላበት ዓመት ላይ ካስታውስ ላፖርቴ ልክ season ኑ ሲጀምር ተጎዳበት። ሲቲ እንዳለ ተከላካዩ ብትንትኑ ወጣ። የቆሙ ኳሶች በጣም መቆጠር ጀመሩ። በቀጣዩ ዓመት ነው ሩቢን ዲያዝን የገዛው። አሁን አካንጂን ሲያመጣ አምና ሲቲ ላይ ከተቆጠሩ አብዛኛው ኳሶች የኮርና ኳሶች አይደሉም፣ ከ wing ላይ cross የሚደረጉ ኳሶች። እዛ marking ላይ ሩቢን ዲያዝም ጉድለት አለበት።
በፈለገው መልክ የ team ኡን ጉድለት አላሟላም።
አላሟላም። ካስታወስክ እኮ ሮድሪጎ ከሱ ጭንቅላት ላይ አይደል የማድሪዱ ሮድሪጎ ገጭቶ ያገባው?
ማይቀለበስ ጨዋታ።
ማይቀለበሰው ጨዋታ።
እችን እንቅስቃሴ ነው ጋርዲዮላ ያየው። አካንጂ ደግሞ ዶርትመንድ ቤት ውስጥ በዚህ የተካነ ነው በቡንደስሊጋ statistic።
እኔ እኮ ሁል ጊዜ ከነ ሁሴን አብዱልቀኒ 365ም ከነ ሰኢድ ኪያርም የጋበዙኝ ሬዲዮ ጣቢያዎችም በማህበራዊ ሚዲያም ስጽፍ ክፍተትህን ካፒታል ባለው team ውስጥ በባለ ሀብቶቹ ብር ረብጣ ብር መድበ እያመጣ ነው መሙላት ያለብህ። ባሉት ተጫዋቾች በእንቅስቃሴ ነው cover ማድረግ ያለብህ። እኔ ጋር ያለውን ጉድለት ባሉኝ ተጫዋቾች የመሙላት ጥበብ እንደ ቬንገር መካን አለብህ ወይስ ትንሽ ጉድለት ባየህ ቁጥር አረቦቹን አምጡ ብር ብለህ ሄደህ ሰው ማምጣት? እኔ አሁን የመጣው ልጅ ስቶንስ እያለ፣ ላፖርት እያለ፣ አኬም።
አኬም አለ። አባ የሁሉንም ነገር ካየክ አሁን አኬም ጤናማ አልሆነም። ስቶንስም አሁን ተጎድቶበታል። ላፖርት ከረጅም ጉዳት ነው የሚመጣው። እነዚህን ተደራራቢ ጫናዎችን ስታይ በአንዳንድ በኩል ማስፈረሙ ልክ ነው ትላለህ። ግን ይህን ሁሉ
ደግሞ ሻምፒየንስ ሊግም ይፈለጋል ከሱ ዋንጫው ዘንድሮ።
እያንዳንዱ ሊግ ላይ አባ እኮ እኔና አንተ ራሱ ሲቲ በአንድ team በሊቨርፑል የሚሆን ከካራባኦ ካፕ ውጭ ቢሆን ሲቲ ከካራባኦ ካፕ ውጭ ሆነ ብለን ነው የምናወራው።
ልክ ነው፣ ልክ ነው።
ስለዚህ ጋርዲዮላችንም ስም አይፈልግም።
ልክ ነው። አይ ሽንፈት የሚባል ጋርዲዮላ dictionary ውስጥ የለም።
ደግሞ ሽንፈት አይደለም አባ፣ አሸንፎ እኮ ጋርዲዮላ የማይረካበት ጨዋታዎች አሉ።
እውነት ነው።
ስድስት ሰባት አግብቶ በእንቅስቃሴዎቹ የሆነ እሱ ባየው እይታ ላይ ማራኪ ካልሆነ ሀትሪክም ሰርተህ ቀጣይ ጨዋታ ከጋርዲዮላ team ላይ bench ልትሆን ትችላለህ። ጋብሪኤል ጄሱስ እኮ አባ በፔፕ ጋርዲዮላ ጨዋታ ሁሌ ውጤታማ ነው። ግን ጋርዲዮላ እሱን የማይፈልግበት ዋና ምክንያት ከ box ኧ ውጪ ባለው እንቅስቃሴ ኳሶቹ ወደኋላ ናቸው።
አይችልም እኮ ኳስ።
በቃ ኳሶቹ ወደኋላ ናቸው። ጋርዲዮላ ከሜዳ ውጭ መክሮታል፣ ሜዳ ውስጥ ይነግረዋል። ኳሱን ወደኋላ አትመልስ ይበላሽ። ስተርሊንግ ግን ያን ሁሉ ጊዜ ጋርዲዮላ እንደዛ ሲስት ይዞ ገብቶ ሲያባክን ማይናገረው ሞክር፣ ኳስ ግን ወደኋላ አትመልስ ነው። አሁን ከፍተኛ ግጭት የነበረው የጄሱስና የጋርዲዮላ ከ box ኧ ውጪ ባለው እንቅስቃሴ ኳስ ወደ ተከላካዮቹ
በስንት ፊዚክስ የመጣውን ኳስ
ወደኋላ እና ይሄ ጨዋታ አባ እኔ ብዙ ጎሎች ይቆጠራሉ ብዬ አላስብም።
ግምቱን እንመጣለን።
እሺ።
የማንቸስተር ዩናይትድ አጥቂ አንስተን ነው የተውነው።
ሶስቱ ወደ አንቶኒ ነው።
ያተኮርነው ወደ አንቶኒ ነው። በዎከር በኩል ሳንቾ ይጫወታል።
ሳንቾ ይጫወታል።
እዛ አካባቢ ለውጥ ሊያደርጉ ይችላሉ ወይስ ራሽፎርድ፣ ሳንቾና አንቶኒ ናቸው?
እኔ ሶስቱ የሚነኩ አይመስለኝም። ለምን ካየህ በእንቅስቃሴም ተናበዋል። የኤሪክሰን ኳሶች ውጤታማ ሆነዋል። ሶስቱ አሁን እኮ አባ midfielder መጨመሩም ችግር የሚያመጣው ምን መሰል፣ system ኡ ይዘባረቃል።
በጣም በጣም። ልክ ነው።
አሁን አንድ ካሴሚሮን ካስገባ ጨዋታውን ቀድመ ብትንትናቸውን ያወጣሉ።
አይቻልም።
ሲቲዎች።
እንትና አጠገብ አንድ ሰው ያስፈልጋል። ማክቶሚኒ አጠገብ።
ግን አባ አሁን ፍሬድ ቢሆን አሁን ዝም ብሎ ነጮቹ
እኔ እኮ ፓቻ እኔ የእኛም ሀገር ደጋፊ የኳስ ቤተሰብ
አባ ተመሳሳይ ነገር ስለሚያነብ እኮ
ትርጉም ስለምናነብ አሁን እኔም አንተ ጎግል ብንከፍት ፈረንጆቹ የተቹት ፍሬድን ነው።
ፍሬድን ነው።
ለፍሬድ ያለን ስሜት የኔ እናንተ ይቀዛቀዛል። እኔ አይናችንን እንመን ነው ምለው።
አባ እኮ ጋርዲዮላ እኮ በፍሬድ ዝውውር እኮ ተናዷል። የሲቲ ቦርዶች ላይ ከሻክታር ጋር በጆርጂኒዮ እና በፍሬድ ጉዳይ ከሲቲ ቦርዶች ጋር ተጨቃጭቋል።
ጆርጂኒዮ ወደ ቼልሲ።
ቼልሲ በሳሪ አማካኝነት ነው ሄደው። ሳሪ ከናፖሊ ሳሪ ስለያዘ ናፖሊ ስለሚያውቀው ስለሚግባቡ ፍሬድም ማንቸስተር ከድጋፍም አንጻር ከልጁ ፍላጎትም አንጻር ነው ዝውውር የተደረገው።
ከናፖሊ።
ከማክቶሚኔ ጋር በፍሬድን አድርገው አሁን ብሩኖን ቢቀንስ ለእኔ እንዲያው ብሩኖ ቢቀመጥ ከሲቲ አይነት ጨዋታ ጋር ለማንቸስተር ጥሩ ነው ነው የምለው።
አይሆንም።
ለምን ተቃራኒ team ሲይዝ ኤሪክሰን ምን ይጠቅማል መሰለህ አባ፣ የተቃራኒ midfielder ክፍሎች ላይ አሁን ሮድሪ ተጠግቶ ከ area ውጪ መጥቶ እንዳያገባ፣ ተጠግቶ ሁለቱ ዳርና ዳር ክንፍ እንዳያጫውት ሮድሪን cover ያደርጋል። በ space ነው።
በአካላዊ ቅርጽ መጥቶ ምቾት ይነሳል።
በአካላዊ ቅርጽ አጠገቡ ጋር ቆሞ ምቾት ይነሳል። ብሩኖ ጎደሎ ነው በዛ እንቅስቃሴ። ዝም ብለህ ተመልከት፣ ሜዳ ውስጥ ይራመዳል ብሩኖ ከኳስ ውጭ። እሱ team ላይ ኳስ በቃ መኖር አለበት፣ የብሩኖን እንቅስቃሴ አንተ እንድታይ።
አዎ፣ ብሩኖ እኮ ይሄ final ኳሶችን በመስጠት የተካነ ነው። ሁለተኛ 16 ከ50 አካባቢ እዛች ጋር አነፍንፎ የሚመታቸው እነዛ ይኸውልህ ከሱ የሚፈልጉትና ከኤሪክሰን የሚፈልጉት ሰውየው ሲያመጡ እኮ በተመሳሳይ ሚና በተመሳሳይ position ያሉ ናቸው። የኤሪክሰንን experience ይፈልጋሉ። ይሄ መጥኖ የሚሰጠው የዴኒስ ቤርካምፕ አይነት፣ የነ ኦዚል አይነት የሆነ ያመጣው ቅመም አለ ከነ ልብ ህመሙ already እና ይህንን ጨዋታ ጋርዲዮላ
ጨዋታ ማንበብም አባ የጋርዲዮላን ትልቁን ስህተት ልንገር፣ በዚህ ጨዋታ ምናልባት ይፈጽማል ብዬ ሊሳሳት የሚችለው ጃክ ግሪሊሽን ካስገባ በእርግጠኝነት አባ ለእኔ እንደኔ አመለካከት ከሆነ ለእኔ 100% ስህተት ነው።
ስህተት ሳይሆን ሊሳሳት
ለምን በላይ ፎደንን ተመልከት። ግራ በአስተላለፍ ስንመለከት ግራውን ይዞ ይጫወታል ይላል። በርናርዶ ሲልቫን ተመልከት፣ ቀኙን በኩል ይዞ ይጫወታል። ግን ሁለቱም በእንቅስቃሴ አንድ ቦታ ላይ አታገኛቸው። በብዙ አቅጣጫ ነው ሲቲ የሚያጠቃብህ። የእነዚህ ሁለቱ በተለይ wing ላይ ሲገቡ፣ አሁን ግሪሊሽ ሲገባ አባ በፎደን ቦታ ነው። ፎደንን ወይ ወደኋላ ሊመልሱ ይችላሉ፣
ወይም ወደ ቀኝ ክንፍ ሊያደርግ ይችላል ማህሬዝን አስቀምጦ።
ግሪሊሽ ተጨማሪ energy ነው ለአንተ team ሲያጠቃ፣ እሱ ጥሩ ነው። ግን ግሪሊሽ አንዱን wing በኩል ይዞ መጫወት የሚችለው ከ top striker ከሃላንድ ጋርና ከተከላካዩ ጋር ነው። እንደነዛ መቶ ከ midfielder ኦቹ ጋር እገዛ የለም።
ከ midfielder ኦቹ ጋር እንግሊዛዊ ነዋ። Creativity ይሄ የኳስ talent የለውም።
እና አዙሮ ለመምታት
ግን ጋርዲዮላ እኮ አሁን የምንለው አስተሳሰብ አንተ የምታወራልኝ ከዚህ በፊት የነበረ የጋርዲዮላ አስተሳሰብ ነው። አሁን ጋርዲዮላ እኮ በሃላንድና በግሪሊሽ እምነት ጥሏል።
አባ ዝውውሬም ልክ ነው ማለት አለበት። ግሪሊሽ ያለበት team የእንግሊዝ team ነው።
100% ወጥቶ
ያስፈረመው 100 ሚሊዮን እንግሊዛዊ ነው። 100 ሚሊዮን bench ስታደርግ ጫናውስ
እኔ ያንን ስያሜ ከመፍራት ውጭ ጉልበቱን የመጠቀም ጋርዲዮላ ከዛ አስተሳሰብ ትንሽ ፈቀቅ እያለ ነው፣ እየወጣ ነው።
እሱ ልክ ነው።
ገፍቶ እኩል የሚመጣን የተቃራኒ ተከላካይ በትከሻም የሚጥል፣ በፊት በኳስ ነው
እንደ ማሬዝ፣ በርናርዶ ሲልቫ፣ ፎደን ጉንዶጋን፣ ዲብሮይንን፣ ዳቪድ ሲልቫን።
በቃ ደቃቃዎቹ። አዎ፣ በኳስ ነው አንተ የሚያልፉ። አሁን ግን one to one ተገናኝተ ፈርጠም ብለህ ገፍተ ማለፍ አለብህ ይላል።
ፈርጠም
ሁለቱም aggressive team ኦች ናቸው። Even ግሪሊሽ ከገባ የነ ማክቶሚኔይ ኳሱ በአንዱ ክንፍ ሲመጣ cover ለማድረግ ሄደው ከፍተኛ ጦርነት ያስነሳሉ ነው የምለው።
በጨዋታው።
በጨዋታው ለምን?
እንግሊዛዊ ስሜት የደርቢዮን ይሄ ምንድነው fighting spirit ምናምን ብለው
ይፈልጋሉ። እንግሊዛዊ በሁለተኛው አዎ። እነሱ ጀርመን ሌሊት ሌሊት ቦምብ እያፈነዳች እንግሊዞችን አፈር አብልታ ከዛ የተነሱበትን ታሪክ እስከ ዛሬ ይነግሩናል። እዛ አርጀንቲና አጠገብ ፎክላንድ ደሴት ላይ የሰሩትን ጀግንነት ይነግሩሃል። እነ ማርጋሪት ታቸር ሞታለች። ሊቨርፑሎችን ያሰቃየች፣ አውሮፓ ውስጥ 5 ዓመት እንድንቀጣ ያደረገች የእንግሊዝ ጠቅላይ ሚኒስትር። እነሱ የሊቨርፑል ደጋፊዎችን ፎክላንድ ብንሄድ ፎክላንድን በአንዴ መቆጣጠር ይቻላል። ይሄ አንደኛ ጥሩ ነው። ይሄ ጀብደኝነት proud ምናምን የሚሉት ኳሱም ላይ እንደዛ አይነት ነገር ይፈልጋሉ። ስለዚህ ጋርዲዮላ በነገራችን ላይ የግሪሊሽ dribbling ኡ፣ ጉልበቱ፣ አቅሙ ተጨማሪ ነው።
ተጨማሪ energy ነው፣ ምርጥ ነው።
አንተ ቅድም እንዳልከው ነው። ግን ምናየው ይሆናል። የሃላንድ አባት ለሲቲ ይጫወት ነበር።
ለሲቲ ይጫወት ነበር።
ሮኪን ነው ሰብሮት ከኳስ ያሰናበተው። ሮኪን መጽሐፉ ላይ ጽፏል። የዛኔ አውቄ ነው የሰበርኩት ብሎ ጽፏል። አባትየውን ነገ ካሜራ ስቴዲየም ውስጥ አንድ ሮኪን
እንትን ነው ያለው አባ ስካይ ስፖርት የጨዋታው ተጋባዥ እንግዳ። ቆይ ነገ የሚሰጠውን አስተያየት እንሰማለን።
አባትየው?
አይ ሮይኪን።
ሮኪን ሮኪን።
ሮይኪን አንዴ አባ ሶልሽጋየር አሰልጣኝ እያለ ሮናልዶ ከምን ጋ ነው ጨዋታ ተጎድቶ ወጥቶ ተነስቶ touchline ላይ ይመክራል ተጫዋቾችን።
ማን?
ሮናልዶ። ሶልሽጋየርም አለ፣ ይመክራል። ሮይኪን ከጨዋታው በኋላ እኔ ሶልሽጋየርን ብሆን አርፈህ ቁጭ በል ነው እንደ ተጫዋች ምለው። የአሰልጣኝ ሙያ ከፈለገ ኳሱን አቁሞ ያሰልጥን።
ቡድን ይዞ እኮ ወርዷል እሱ።
ኢፕስዊች ታውንን ይዞ መውጣት አልቻለም። ሰንደርላንድን ይዞ እና ይሄ ጨዋታ
ሰንደርላንድንም ይዞ
እኔ እንደ ቀድሞ ይሄ የአሪፍ ይሄ በብዙ ጎል አልጠብቅም። ሃላንድን ከፊት ሲቲ ጎደሎ በ10 ተጫዋች ገብቶ ጨዋታውን እንደ ድሮ ተቆጣጥሮ እንደዛ 4-1።
እኔ አይቆጣጠር፣ ልጁ የነካው ሁሉ እኮ ጎል ነው።
አባ ቆይ ነገ ልጁ ባገባስ ብለህ አስብ።
እኔ እነዛን ኳሶች ካላገባ መጠየቅ አለበት ነው ብለው።
ጋርዲዮላ ነው ግን መጠየቅ ያለበት፣ ሃላንድ አይደለም።
እኔ አሁን ልጁን ይኸውልህ mark ማድረግ የእንግሊዝ ክለቦች አልቻሉም። በእንቅስቃሴ የተካነ team ነው። እንደዚህ አይነት ግዙፍ አንቶኖቭ የሚያህሉ አጥቂዎችን ተጋፍተ ሮጠ አብረ ዘላ አችልም። በእንቅስቃሴ እሱ ጋር ሊደርሱ የሚችሉት ምንጩም ማንጠፍ ነው።
መነሻው በቃ ማድረግ ነው።
ይህን ሊያደርግ ደግሞ የቴንሃግ አስተሳሰብ ይችላል። የቴንሃግ አሁን ያሉት ተጫዋቾች ይህን አስተሳሰብ አይችሉም።
አይችሉም። ያለው
ሰውየው ጊዜ ከተሰጣቸው ጥሩ ናቸው ብያለሁ። አሁን ደግሞ የወሩ ኮከብም ሆኗል እሱም ራሽፎርድም።
ሆኗል።
ስለዚህ እንግዲህ እንደ ሌላው ጊዜ የተሻለ ይሆናል። እኔ ደግሞ ምለው ብትን ያለ ክፍት ጨዋታ በርካታ ጎል ልናይበት የምንችል ነው እኔ ምለው። አንተ ደግሞ የጠበቅነውን ያህል አይሆንም።
አሁን የተደረገውን ሽፋንና የተጠበቀውን ያክል ጨዋታ አይሆንም። እንደ ቶትናሙና እንደ አርሴናል ጨዋታ ካርድም አይኖርም። እንቅስቃሴዎች አብዛኛው የሚሆኑ tactical ነው። ይሄ የተወጣጠረ ታክቲክ።
የተወጣጠረ
አንዴ ሊቨርፑልና ሲቲ አንዱን target ሳያደርጉ ባዶ ለባዶ አንፊልድ ላይ ያለቀው ጨዋታ፣ ማሬዝ ፔናልቲ ወደ ሰማይ፣ እንደዛ አይነት አስቀያሚ ጨዋታ ይሆናል ነው የምለው እኔ። ግን ያው ሃላንድ አለ፣ ጨርፎ አንድ ኳስ ከረፍት በፊት ያገባል ወይ ከረፍት በኋላ ያገባል።
ውጤቱ ይደመደማል። እኔ እንግዲህ
ሲቲን አንተ አስበና ያገባል ብለህ የምታስበው
ደረጃው ላይ በጋርዲዮላ ተኮትክቶ ከጋርዲዮላ ስር አብሮ ሲማከር የነበረው አርቴታ የሊጉ መሪ ነው። አርቴታ ኤሪክ ቴንሃግን እያሰበ ብቻ አይደለም የሚጫወተው፣ እንትና ጋርዲዮላ ይሄ ጨዋታ ገሎ የእሱን ቡችላ የእሱን ግልገል የነበረውን የእሱን ታናሽ ወንድም አርጎ አቅፎ አብሮ ሲሰራ የነበረውን አርቴታ መያዝ ይፈልጋል። ምክንያቱም ባሰለጠነው ልጅ ምክትሉ አርጎ ባማከረው ልጅ መበለጥ አይፈልግም።
ስለዚህ ውጤቱን ነው የሚፈልግ፣ ስለዚህ አባ እኔ የምልህ ይህንን ነው፣ ውጤቱን ስለሚፈልግ
ውጤቱን ይፈልጋል። ምንፈልገው አጨዋወት
የምንፈልገውን አጨዋወትን አናይም።
ትቷል። ይሄ አጨዋወቱን እቤት ሄደህ በ highlight ከፈለግ ጨዋታ ይህ ብሏል እኮ ጋርዲዮላ።
ግን ቀድሞ ማንቸስተር
ማንቸስተር ካገባ ማንቸስተር አይደርስም ነው እኮ የምልህ።
ካገባ
ማንቸስተር አይደርስም።
ግን አባ ነገ ማንቸስተር አሸንፎ የሆነ ታምር እንዳይፈጠር።
እሱማ በኳስ ደስ ይለናል። እንደዛ አይነት ነገር ቢፈጠር።
አሁን ጋርዲዮላ
እኛ ግን እኮ የሊቨርፑልን ሽፋን ሳንሰጥ ሌሎቹ ላይ ምንጮ አበሳጭቶ እያለፍክ ነው።
አይደለም አይደለም አይደለም። ከዚህ ቀደም በለቀቅነው ፕሮግራም ላይ ቃል ገብተናል እኮ ለመስራት።
ለመስራት።
አዎ አባ።
ቆይ እኔ እናንተ የሊቨርፑልን ክፍተት፣ የሊቨርፑልን ችግር፣ ይሄ የቲሙን ዕዳ፣ የቲሙን አተላ ማን ላይ ልንደፋ ነው? ሰበብ እኮ ነው የምንፈልገው። በቃ እንደ አርቴታ ወይም ጥርት ብሎ የመጣ ወይም እንደ ብራይተን structure ከፖተርም ጋር ይሁን አዲሱ ማን ነው?
ዲዘርቢ።
ዲዘርቢ የሆነ ፍንጭ ያለው እንደ ኒውካስል ቢሆን ግድ የለም። ለአወዳደቁ ምን ትርክት ያስፈልጋል እኮ? ከባድ ከባድ አወዳደቅ እየወደቀ ነው። እኔ ያልኩህ እኮ ኑኔዝ አስበልቶናል ፓቻ ብያለሁ ከስቱዲዮ ውጭ።
አዎ።
አይቷል ቅድም።
አዎ፣ ግን አባ እሱን ሀሳብ ለምን ለብቻ እናንሳ እንዳልኩት
እናንሳ ትቻለሁ። በቃ አሁን እሱን ትተን ወደ መደምደሚያው እንሂድ። ደቂቃችን
አንተ አባ ለማን ትሰጣለህ ጨዋታውን?
ኧረ በለው፣ ሁለት ተጫዋች ከሲቲ በቀይ ቢወጣ እኔ ማንቸስተር እኮ አርሴናል ላይ እንደዛ ተሯርጦ ከረፍት በፊት፣ ሊቨርፑል ላይ ከረፍት በኋላ ይኸውልህ 45ቱ ደቂቃ 450 ደቂቃ ነው የሚሆነው ተቃራኒ።
ሲቲ ሲቲ
ቦክስ ቢሆን ፎጣ ይጣላል፣ ሩጫ ቢሆን አቋርጠህ ትወጣለህ። መሄጃ የለህም ከረፍት በኋላ።
ስድስቱም የማጥቂያ መንገድ ጋርዲዮላ ጋር ክፍት ይሆናል። መቆጣጠር
እኔ ምንድን ነው መሰለህ ማሰለችን ጨዋታ ሆኖ ምኞቴን ነው የነ ዎከር እድሜ መሄድ፣ የነ ሳንቾ ወጣት መሆን፣ በቀኝ ክንፍ ያለው አንቶኒ ወጣት መሆን፣ የማርሻል ወጣት መሆን፣
ዲያዝ ከኋላ መኖር፣ ራሽፎርድ ሯጭነቱ፣
ሼባዎችን ላይ መሀል ላይ ደግሞ የኤሪክሰን እድሜ መግፋት፣ የማክቶሚኔ ከእውቀት በእጅጉ መራቅ፣
ኳስ ላይ ደካማ ነው።
ካስሜሮ ከገባ
ካሰሜሮ ከገባ አባ ለመበቀል ጋርዲዮላ በጣም በቃ ክፍት ነው።
ምላሽ ማድሪዱን አዎ። ስለዚህ እኔ አልገምትም፣ ግን ማንቸስተር ያሸንፋል ለማለት ጨዋታው እሁድ እየተካሄደ ቀኑ ሮብ ነው ወይ ብሎ እንደ መከራከር ነው። ለእኔ አልገምትም ምለው ሲቲ ከማሸነፍና ከማሸነፍ ውጭ አማራጭ የለውም፣ ያደርገዋል ነው ምለው። አንተ በሁለቱም ጉዳይ በጣም የተለጠጠ የግብ ልዩነት የለም።
የለም። አዎ።
በእኛ በምናውቀው መልክ መሸናነፍ የለም እያልክ ነው።
አዎ፣ ምንም አይነት መሸናነፍ የዛን ያክል ይሄ 4-1 እንዳምነው ምናምን ያሸንፋል ብዬ አልጠብቅም።
ፓቻ የአርሴናልና የቶትናም ግምት ስለያዘ
አይደለም፣ አይደለም፣ ግሪሊሽን እንደሚያስገባ
ትንሽ እብሪት አለ መሰለኝ። እናጠናቅ።
አዎ።
እሺ አድማጮቻችን፣ እንግዲህ አባትና ልጅ በሺዎች በሚቆጠር ኪሎ ሜትር ርቀት ላይ ስላለው የኤምሬት
ኢትሃድ
ኢትሃድ ፍልሚያ ስንሟገት ስንከራከር ቆይተናል። እንግዲህ የዛሬውን ጨዋታ የቡናና የዲቻን፣ የማንቸስተር ሲቲና የማንቸስተር ዩናይትድን፣ የሊድስ አስቶን ቪላን፣ የአዋሳና ለገጣፎን በግርድፉ ገምግመን ደግሞ ከ12 ሰዓት በኋላ አባትና ልጅ ብቅ እንላለን። ለመጀመሪያ ጊዜ ደግሞ የፓቻን ታላቅ ወንድም የፈሪድን ታናሽ ሁለተኛ ልጄን ሳዳም አብዲን በዚህ በአገር ውስጥ ግምገማ አጠገባችን አድርገን ሶስት እንሆንና እንግዲህ የአንድ ቤተሰብ አባትና ልጆች ወደሚለው ትንታኔ እንገባና እንወያያለን። ጆሯችሁን ሰጥታችሁን ስለምትሰሙ view ቁጥር እየጨመረ ነው፣ like ኡ እየጨመረ ነው፣ subscribe ኡ እየጨመረ ነው። እንዴት እንዳከበራችሁኝ ቃላት የለኝም፣ የምነግራችሁ ቋንቋ የለኝም። አላህ ያክብራችሁ። የአንድን ሰው ፕሮግራም አባትና ልጅ ባላችሁ አቅም በአንድ ጉዳይ ላይ ሲወያዩ የአየር ሰዓት ወስዶ፣ data ገዝቶ፣ ዋይፋይ ጋር ቀርቦ በዚህ የኑሮ ውድነት የእኛም ፕሮግራም ማድመጥ ለእኛ እንደ ሹመት ነው፣ ትልቅ ክብር ነው። አላህ ያክብራችሁ። በሚመጥናችሁ ሁኔታ እንዘጋጃለን። ትንሽ ጠፈፍ ሲል ጉዳዮቹ ገፋ ሲሉ ደግሞ ዓለም አቀፍ ጉዳዮችን ከአገራችን ሁኔታ ጋር እያስተነተንን እንደ አገር እንዴት እንዘልቃለን፣ ከአውሮፓ፣ ከአሜሪካ፣ ከመካከለኛው ምስራቅ ጋር ካሉ የትርምስ ፖለቲካዎች ውስጥ ኢትዮጵያ እንዴት ተፈንጥራ ትወጣለች? ያለባት ጫና ምንድን ነው? የማህበረሰባችን ችግር ምንድን ነው? የእምነት ተቋሞቻችን፣ የትምህርት ተቋሞቻችን፣ የመንግስት የፖለቲካዊ ቅርጽ በምን ታድሶ ነው ራሱን ማቀናጀት ያለበት የሚል ፕሮግራምም እናዘጋጃለን። ግልጽ ደብዳቤ፣ ሶስት ግልጽ ደብዳቤዎችን ለጠቅላይ ሚኒስትርም፣ ለወይዘሮ አዳነችም ከንቲባዋም፣ ለክልል ፕሬዚዳንቶችም ያዘጋጀነው ጉዳይ አለ። እንግዲህ በማያስጠይቀን በማያስወቅሰን ሁኔታ የምናቀርባቸው ለአገር ፋይዳ ያላቸው ለአገር የሚጠቅሙ ጉዳዮችን ያስገባናቸው የምናስገባቸውን ደብዳቤዎች እናንተ ፊት እናወራለን። ምክንያቱም ለዚች ሀገር አንድ ጡብ የማቀበያ እድሜ ላይ እኔ ደርሻለሁ። ልጆቼም ተተኪ እየሆኑ ነው። ለአገር የሚጠቅም ጉዳይ አፍራሽ ባልሆነ ሁኔታ፣ ተጻራሪ ባልሆነ ሁኔታ የምናቀርባቸው ሀሳቦች፣ እነዚ ሀሳቦች ተቀባይነት ይኑራቸው አይኑራቸው፣ ቢያንስ ለአገሬ ይህን አበርክቻለሁ የሚለውን ነገር ማበርከት ፈልጋለሁ። አበርክቻለሁ ለመባልም ሳይሆን በአይኔ ለእኔ የእንግሊዝ ፕሪሚየር ሊግ በ22 ተጫዋቾች መሀል የሚደረገውን ክፍተት የለየው ህይወቴ ውስጥ፣ በአኗኗሬ ውስጥ፣ በማህበራዊ ህይወቴ ውስጥ በእድሜ ያየሁትን ክፍተት ለመግለጽ አቅም አላጣም። ስለዚህ ባነሱ ገጾች የማቀርባቸውን አቤቱታዎች ወይም ደግሞ የሀሳብ ጥቆማዎች እንግዲህ ለእናንተ እያወራን ለሳቸው ደብዳቤ እንጽፋለን። በቂ በቂ ፕሮግራሞች አሉ። እናንተ የሚመጥናችሁን ፕሮግራም ለማዘጋጀት ወላሂ ሌት ተቀን እንቅልፍ የለንም። ልጄም እጅግ በጣም በሚከብድ ሁኔታ ከሌሊቱ 7 ሰዓት ፕሮግራም ከጨረስን በኋላ የላፕቶፓችን RAM አነስተኛ በመሆኑ 3 ሰዓት 4 ሰዓት እሱን ኤክስፖርት እያደረገ ይቆያል። ከዛ በኋላ upload ይደረጋል። Edit ካደረገ በኋላ ለቆ ንጋት ላይ ነው እረፍት የሚያደርገው። ስለዚህ ይህ የምናደርገው የሚመጥናችሁን ፕሮግራም ይዘን ለመቅረብ ነው። በዚህ ልክ እናንተ ካቀረብነው በላይ አክብራችሁናል። Subscribe ኡ የትኛውም የዩቲዩብ አቅራቢ በማይፈጥንበት ደረጃ ፈጥኗል። እኛ ያቀረብነው 11 ሰዓት ከምናምን ነው። አጠቃላይ ፕሮግራማችን ሲደመር የሚፈለገው 4000 ሰዓት ግማሹ ላይ አድርሳችሁናል። ፕሮግራማችን በደንብ ታይቷል። የበለጠ እንዲታይ ደግሞ ለጓደኞቻችሁ share አድርጉ። በጣም አከብሯችኋለሁ። በጣም ወዳችኋለሁ። በእኔም በቤተሰቤም በልጄም ስም ፈጣሪ አክብራችሁ ነው ምለው። አብዲ ራቧ ነኝ ከወላይታ ሶዶ ከሚናድ አብዲ ራቧ ጋር በአብዲ ራቧ ቲዩብ። ሰላም ሁኑ።